ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ከዛው ከሱረቱል ካህፍ ውስጥ የነቢዩላህ ሙሳንና ደግ የሆኑትን የአላህ ባሪያ የኸድርን ታሪክ እናያለን። ባለፈው እንደተጠቀሰው ከታሪኩ እኛ የምንፈልገው ውስጡ ላይ ያሉ ቁም ነገሮችን ታሪክ ንገራቸው ያስተነትኑ ዘንድ ይማሩ ዘንድ ብሏልና አላህ ሱብሓነሁ ወተዓላ። እንደተለመደው በመጀመሪያ ቅሳውን ከቁርአን እናደምጥና ከዛ በኋላ ወደ ታሪኩና ከታሪኩም ወደ ምንወስዳቸው ትምህርት እንሸጋገራለን። ነቢዩላህ ሙሳ ለእስራኤል ልጆች የተላኩ ታላቅ ነቢይ ሲሆኑ ከኡሉል ዐዝም ይመደባሉ። የቆራጥ ዓላማ ባለቤት ከሚባሉ አምስቱ ነቢያት ውስጥ አንዱ ናቸው። ኑህ፣ ኢብራሂም፣ ነቢዩ ሙሳ፣ ዒሳና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሙሳ የአባታቸው ስም ዒምራን ሲሆን ወደ አምባገነኑ ፍርዓውን የተላኩ ነቢይ ናቸው። ነው ከዕለታት አንድ ቀን ህዝቦቻቸውን እያስተማሩ ሳለ አንድ ግለሰብ አንተ ሙሳ ሆይ ምድር ውስጥ ካሉ ሰዎች ሁሉ አዋቂው ማን ነው ብሎ ሲጠይቃቸው የአላህ መልእክተኛ ተውራት የተሰጠው ነቢይ ከመሆናቸው አንፃር እኔ ነኝ በማለት መለሱለት። ይህኔም አላህ ሱብሓነሁ ወተዓላ ወደ ሙሳ ዋህይ አወረደ። ሙሳ ሆይ መጅመዐል በሕረይን የሚባል ቦታ ላይ ሁለት ባህሮች የሚገናኙበት ቦታ ላይ ካንተ የበለጠ እውቀት ያለው ሰው አለና እሱ ጋር ሄደህ ተማር በማለት አላህ ሱብሓነሁ ወተዓላ ሙሳን አዘዛቸው። እነሆ ይህንን ታሪክ አላህ ሱብሓነሁ ወተዓላ ቁርአን ላይ አስቀምጦታል።
وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا قال ذلك ما كنا نبغي فارتدا على آثارهما قصصا فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما. قال له موسى هل أتبعك على أن تعلمني مما علمت رشدا؟ قال إنك لن تستطيع معي صبرا وكيف تصبر على ما لم تحط به خبرا؟ قال ستجدني إن شاء الله صابرا ولا أعصي لك أمرا. قال فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا. فانطلقا حتى إذا ركبا في السفينة خرقها. قال أخرقتها لتغرق أهلها لقد جئت شيئا إمرا. قال ألم أقل إنك لن تستطيع معي صبرا؟ قال لا تؤاخذني بما نسيت ولا ترهقني من أمري عسرا. فانطلقا حتى إذا لقيا غلاما فقتله. قال أقتلت نفسا زكية بغير نفس لقد جئت شيئا نكرا. قال ألم أقل لك إنك لن تستطيع معي صبرا؟ قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا. فانطلقا حتى إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه. قال لو شئت لاتخذت عليه أجرا. قال هذا فراق بيني وبينك سأنبئك بتأويل ما لم تستطع عليه صبرا.
أما السفينة فكانت لمساكين يعملون في البحر فأردت أن أعيبها وكان وراءهم ملك يأخذ كل سفينة غصبا. وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا فأردنا أن يبدلهما ربهما خيرا منه زكاة وأقرب رحما. وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ذلك تأويل ما لم تسطع عليه صبرا.
وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا። ሙሳ ያገለግላቸው ለነበረው ወጣት ዩሸዕ እብን ኑን በመባል ይታወቃል። ባሉት ጊዜ የነበረውን አስታውስ። ምን አሉት? لا أبرح حتى أبلغ مجمع البحرين፣ ሁለቱ ባህሮች የሚገናኙበት ቦታ እስካልዘለኩኝ፣ أو أمضي حقبا ወይም ከሱ አልፌ ረዥም ጉዞ እስካልተጓዝኩኝ ድረስ እኔ ዓላማዬን አልተውም፣ ያሰብኩት ሳይሳካ አልመለስም በማለት ጉዞ በጀመረ ጊዜ የነበረውን ለኡመቶችህ ጥቀስ አስታውስ ይላቸዋል አላህ ስብሓነሁ ወተዓላ ለነቢያችን ሙሐመድ። እነሆ ሙሳ ዓለይሂ ሰላም ኸድር የሚባል የአላህ ባሪያ እንዳለና እሱ ዘንድ እውቀት እንዳለ ነግሯቸው እሱ ጋር ያለውን እውቀት ለመውሰድ ጉዞ ጀመሩ። ጉዞ ሲጀምሩም ለብቻቸው አልተጓዙም። ዩሸዕ እብን ኑን የሚባለውን ከሳቸው ጋር ይኖር ይማር ያገለግላቸው የነበረን ግለሰብ ይዘው ጉዞ ተነስተዋል። የት ነው የሄዱት? መጅመዕ አልባሕረይን ብሏል አላህ ሱብሓነሁ ወተዓላ። ሁለት ባህሮች የሚገናኙበት ቦታ ብሏል። እነዚህ ሁለት ባህሮች እነማን ናቸው የሚል ዑለሞች የተለያየ አስተያየት ሰጥተዋል። ሁለቱ የሚገናኙበትን ስፍራ አላህ ለሙሳ ነግሯቸው ነበርና ወደዛ ስፍራ ጉዞ ጀመሩ። እነሆ ሙሳ ለእውቀት በጣም ፍላጎት እንዳላቸው የሚገልጽ ትልቅ ታሪክ ነው። የእውቀት ፍላጎታቸው በጣም የጠነከረ ከመሆኑም አንፃር ላ አብረሑ ሐታ አብሉገ መጅመዕ አልበሕረይን፣ ኸድር አለበት የተባልኩት ቦታ እስክደርስና ወይም ከዛም እስካልፍ ድረስ እሱን ፍለጋ ጉዞዬን አላቆመም ብለዋል። እነሆ ይህ ቆራጥ ዓላማ ያላቸው ነቢይ መሆናቸውን ከሚገልጹ ነገሮች መሃል አንዱ ነው። ፈለማ በለጋ፣ በዚህ መሰረትም ጓዛቸውን ጠቅልለው ጉዞ ጀመሩ፣ እውቀት ፍለጋ ማለት ነው። ፈለማ በለጋ ሙሳና አብሯቸው የነበረው ተማሪያቸውና አገልጋያቸው መድረስ ያለባቸው ቦታ ላይ ሲደርሱ ነሲያ ሑተሁማ፣ ለምግብነት የያዙት አሳ ነበረና የተጓዙ ሳለ የሆነ ቦታ ላይ አርፈው ነበረ። እዛ ቦታ ላይ አርፈው ቀጣይ ጉዟቸውን ሲጀምሩ አሳውን እዛ ቦታ ላይ ረሱት። ፈተኸዘ ሰቢለሁ ፊል በሕሪ ሰረባ፣ አሳውም ከዘንቢሉ ውስጥ ወጥቶ ባህር ውስጥ ገባ። ይሄም የአላህ ሱብሓነሁ ወተዓላ ተአምር ነው። ለሙሳ አላህ ነግሯቸው ነበር። ሁለቱ ባህሮች የሚገናኙበት ቦታ ላይ ነው ያለው ብሎ አላህ ምልክት ነግሯቸዋል። ተጨማሪ ምልክት ደግሞ ለምግብነት የያዛችሁት አሳ ከዘንቢሉ ወጥቶ ሲጠፋና ስታጡት ኸድር ያለው እዛ ቦታ ነውና እዛ አካባቢ ፈልጉት ብሏቸው ነበር። እነሆ ሙሳ መንገዱ ምንም ሩቅ ቢሆን ለእውቀት ያላቸው ጉጉት የጉዞውን ድካም እንዲረሱ አድርጓቸው እየተጓዙ ነበር። እያረፉ ይጓዛሉ። መድረስ ያለባቸው ቦታ ላይ ሲደርሱ አሳው ጠፋ። ፈለማ ጃወዛ፣ አላህ ሱብሓነሁ ወተዓላ ምልክት ያደረገውን ቦታ፣ አሳው የጠፋበትን ቦታ፣ ኸድር ያለበትን ቦታ አለፉት። ይሄኔ ድካም ተሰማቸው። ለዩሸዕ ምን አሉት? አቲና ገዳአና፣ እስቲ ቁርስ ስጠን፣ ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ ይህ ጉዞ እጅግ በጣም አድካሚ ጉዞ ሆኗል፣ ደክሞናል በዚህ ጉዞ አሉት። ራበን በማለት ምግብ ጠየቁ ሙሳ ዓለይሂ ሰላም። ወጣቱም ሲመልስላቸው أرأيت إذ أوينا إلى الصخرة فإني نسيت الحوت፣ አላወክም እንዴ ያረፍንበት ቦታ ላይ ስደርስ አሳው እኮ ከዘንቢል ወጥቶ ሄዷል፣ ባህር ውስጥ ገብቷል፣ እነሆ ያስረሳኝም ሸይጣን ነው በማለት ለሙሳ ነገራቸው። ቃለ ዛሊከ ማ ኩና ነብጊ፣ እነሆ እኮ እኛ የምንፈልገው የነበረው አሳው የሚጠፋበትን ቦታ ነበረ በማለት ፈርተዳ ዐላ አታሪሂማ ቀሰሳ፣ ወደኋላ ተመለሱ። መንገዱ እንዳይጠፋቸውም ቅድም የተጓዙበትን ምልክት እየተከተሉ አሳው ወደ ጠፋበት ቦታ ተመለሱ። እዚህ ሲደርሱም ፈወጀደ ዐብደን ሚን ዒባዲና፣ ደግ የሆነ አላህ ስብሓነሁ ወተዓላ ሷሊሕ ያደረገው ወልይ ያደረገው ጠቃሚ ዕልም የሰጠውን ባሪያ አገኙ። አተይናሁ ረሕመተን ሚን ዒንዲና፣ ከኛ የሆነን እዝነት የሰጠነው ይላል አላህ ስብሓነሁ ወተዓላ። ይህ እዝነት ምንድን ነው? ነቢይነት ነው ወይስ ወልይና ሷሊሕነት ነው? በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች ኸድር ነቢይ ነው ረሱል ነው ያሉ አሉ። ሌሎቹ አላህ ስብሓነሁ ወተዓላ የመረጠው ዕልምና መልካም ስራን ያገረለት የአላህ ስብሓነሁ ወተዓላ ባሪያ ነው ብለዋል። ሰሒሁም ይሄ ነው ኢንሻአላህ ተዓላ። አተይናሁ ረሕመተን ሚን ዒንዲና ወዐለምናሁ ሚን ለዱና ዒልማ፣ ከኛ በኩል ከኛ ዘንድ የሆነ ጠቃሚ እውቀትን የሰጠነው ሙሳ ዘንድ ያሌለ ልዩ እውቀት እሱ ጋር የታደ እሱ ጋር ያለ ትልቅ ትልቅ ሰውን አገኙ። እነሆ ሙሳ ነብይ ናቸው፣ ዕልም አላቸው። ዲንን በተመለከተ የዲን መሰረቶችን ኢማን በተመለከተ ትልቅ እውቀት አለው። ላኪን አንዳንድ አላህ ስብሓነሁ ወተዓላ አንዳንድ ለተወሰኑ ባሮቹ የሚያድለው ልዩ የሆነ ዕልም ደግሞ ኸድር ዘንድ አለና አላህ ስብሓነሁ ወተዓላ ሁለቱ ምርጥ ባሮች ተገናኝተው ኸድር ዘንድ ያለውን ሙሳ እንዲማሩ አላህ አደረገ። ሙሳ እዛ ቦታ ተመልሰው ኸድርን አገኙ። هل أتبعك على أن تعلمني مما علمت رشدا፣ እንደው ትፈቅድልኛለህን አንተ ጋር ሆኜ አላህ ካሳወቀህ አውቅ ዘንድ እማር ዘንድ ፈቃደኛ ነህ ብለው ጠየቋቸው። ኸድርም ሲመልሱ እኔ በበኩሌ ምንም ችግር የለም አትማር አለህም፣ ነገር ግን ላ ተስተጢዑ መዕየ ሰብራ፣ ከኔ ጋር ቆይተህ ለመማር ግን ትልቅ ትዕግስት ያስፈልጋልና ብዙ ማታውቃቸው ነገሮችን ልታይ ትችላለህና ትዕግስት ያስፈልጋል፣ የምትቋቋም አይመስለኝም አለው። ምክንያቱም በግልጽ ስታያቸው መጥፎ የሚባሉ በኋላ ግን ምክንያቱ ሲገባህ ጥሩ ናቸው ብለህ የምትቀበላቸው ነገሮችን ልታይ ትችላለህ። ወከይፈ ተስቢሩ ዐላ ማ ለም ቱሒጥ ብሂ ኹብራ፣ አንተ መጨረሻውን ያላወቅከው ሐቂቃውን ያልተረዳኸውን ነገር ስታይ እንዴት ትታገሳለህ? በማለት ኸድር ሙሳን ጠየቁ። ፈቃለ ሙሳ፣ ይህኔ ነቢዩላህ ሙሳ ምን አሉ? ሰተጅዱኒ ኢንሻአላሁ ሳቢራን ወላ አዕሲ ለከ አምራ፣ አላህ ካለ ታጋሽ ሆኜ ታገኘኛለህ፣ ያንተንም ሐሳብ አልጻረርም አልቃረንም በማለት ሙሳ ቆራጥ ዓላማቸውና ፍላጎታቸውን ገለጹ። ይህኔም ኸድር ፈኢን ተበዕተኒ ፈላ ተስአልኒ ዐን ሸይ፣ እኔን የተከተልክ እንደሆነ ከኔ ጋር የቆየህና መማር የፈለክ እንደሆነ እኔ ስለማደርገው ስለ የትኛውም ነገር አትጠይቀኝ፣ ምክንያቱን እኔ እስካልነገርኩህ ድረስ አላቸው። በዚህም ተስማምተው ጉዞ ጀመሩ። ፈንጠለቃ ሐታ ኢዛ ረኪበ ፊ ሰፊነቲ ኸረቀሃ፣ ካሉበት ቦታ ተንቀሳቀሱ። እነሆ አንዲት መርከብ ውስጥ ገቡ። ልክ መርከብ ውስጥ እንደገቡ ኸድር ከመርከቦቿ ጣውላ ውስጥ አንዱን ገነጠለው። ሙሳ ይህን በሚያዩበት ጊዜ አልታገሱም። ምክንያቱም ውስጥ ላይ ያሉ ሰዎችም እንዲጠፉ እንዲሞቱ ያደርጋል፣ እንዲሰምጡ ያደርጋል። መርከቡም እንዲጎዳ የመርከቧ ባለቤቶችም እንዲጎዱ ያደርጋል። አኸረቅተሃ ሊቱግሪቀ አህለሃ ለቀድ ጅእተ ሸይአን ኢምራ፣ እንደው በጣም የሚያስጠላ ስራን የሰራኸው፣ ያውም ሰዎች በነፃ ነበረ የጫኗቸው ኸድርን ስለሚያውቁት ይላሉ። በጎ ነገር አድርገውልህ እንዴት መርከባቸውን ታበላሻለህ? ቃለ አለም አቁል ኢነከ ለን ተስተጢዐ መዕየ ሰብራ፣ አላልኩህም እንዴ ከኔ ጋ እኮ ከቆየህ ሰብር አትችልም አትታገስም ብዬህ ነበር አሉት። እነሆ ያልኩት ተከሰተ በማለት ኸድር ተናገሩ። ቃለ ላ ቱአኺዝኒ ቢማ ነሲቱ ወላ ቱርሂቅኒ ምን አምሪ ዑስራ፣ እነሆ ረስቼ ነው ይቅርታ አድርግልኝ አታጥብቅብኝ በማለት ይቅርታ ጠየቁ። ረስተው እንደሆነም ገለጹ ሙሳ። ፈንጠለቃ አሁንም ተጓዙ። ሐታ ኢዛ ለቂያ ጉላመን ፈቀተለ፣ ሕፃንን ልጅ አገኙ። እየተጓዙ ሳለ ኸድር ገደሉት። ሙሳ እጅግ በጣም ተቆጡ።
የዲን ቁጣ ያዛቸው። እንዴት ሕፃን ልጅ ወንጀል ያልሰራ ያለ ምክንያት እንዴት ይገደላል አሉ። قال أقتلت نفسا زكية፣ ነፃ የሆነችን ነፍስ፣ ንጹህ የሆነችን ነፍስ፣ ታዳጊ የሆነችን ነፍስ بغير نفس ሌላ ነፍስ አጥፍታ ሳይሆን ያለ በቂ ምክንያት እንዴት ትገድላለህ? لقد جئت شيئا نكرا በጣም የሚወገዝ ተግባር ነው የሰራኸው በማለት ድጋሜ ነቀፏቸው። የመጀመሪያውን ረስተው ነበረ። አሁን ግን ለዲናቸው ቁጣ ይዟቸው ነው፣ ለዲን ተቆጥተው ነው። በሸሪዓቸው በሙሳ ሸሪዓ መሰረት ነፍስን ማጥፋት አይቻልም ያለ በቂ ምክንያት። እሳቸውም بغير نفس ብለዋል። ንጹህ የሆነች ነፍስ ሳታጠፋ እንዴት ትገድላለህ ሲሉ ألم أقل لك إنك لن تستطيع معي صبرا፣ እንደው ለአንተ ሙሳ ሆይ ለአንተ እኮ ቅድም ነግሬህ ነበረ ከኔ ጋር ትዕግስት አትችልም አትታገስም ብዬህ ነበር። የፊተኛው ላይ ألم أقل إنك መጀመሪያ መርከቧን ለምን አበላሸህ ሲላቸው ትዕግስት አትችልም አትታገስም ብዬ ነበር ያሉት በጥቅሉ። እዚህ ላይ ግን لك ለአንተ የበለጠ ጠንከር አሉ ኸድር ዓለይሂ ሰላም። فقال له موسى ይሄኔ ሙሳ ምን አሉ? إن سألتك عن شيء بعدها فلا تصاحبني፣ ከእንግዲህ በኋላ እኔ ሌላ ነገር ከጠየቅኩህ በፍጹም ከኔ ጋር አብረህ አትቆይ ወይም ደግሞ አንተ ጋር እንድቆይ አትፍቀድልኝ አላቸው። خلاص ዑዝሬ አልቋል፣ አሰናብተኝ፣ ታሰናብተኛለህ አሉ ሙሳ። فانطلقا አሁንም ጉዞ ጀመሩ። حتى إذا أتيا أهل قرية استطعما أهلها የተጓዙ ሳለ አንድ መንደር ደረሱ። እዛ ማረፍና እንግድነታቸውንም እንዲቀበሏቸው እንዲያስተናግዷቸው ፈለጉ። ላክን የአካባቢው ሰዎች እንግድነትን ሊቀበሉ ሊያስተናግዱ ግዴታቸውን ሊወጡ ፈቃደኛ አልሆኑም። ፈወጀዳ ፊሃ ጂዳራን እዛው መንደር ውስጥ ሊፈርስ የደረሰ ቤትን አገኙ። ኸድር ሊፈርስ የደረሰውን ቤት አስተካክለው አሳድሰው ገነቡት። ለው ሽእተ ለተኸዝተ ዐለይሂ አጅራ፣ ይህም ቤት በመገንባትህ በማሳደስህ በማደስህ ክፍያ ብትጠይቅ ጥሩ ነው። ምክንያቱም እኛ እንግዳ ነን፣ ሐቅ አለን፣ ሐቃችንን አልሰጡንም። አንተ ደግሞ ሐቃችንን ላልሰጡን ሰዎች በነፃ ቤት ልትሰራላቸው አይገባም። አንተም ከዚህ የሆነ ክፍያ ተቀበላቸው በማለት ጠየቁ ሙሳ። እነሆ ሙሳ መጨረሻው ዕድላቸው አለቀ። ከእንግዲህ ከጠየቅኩህ ከኔ ጋር አብረህ አትቆይም ወይም ከአንተ ጋር አልቆይም ብለው ነበር። ኸድር ምን አሉ? هذا فراق بيني وبينك፣ ከእንግዲህ ከጠየቅኩህ እንለያያለን ብለሃል፣ ዑዝርም የለህም፣ ከኔ ጋር አብረህ መቆየት አትችልም። ከእንግዲህ سأنبئك بتأويل ما لم تستطع عليه صبرا፣ እስካሁን እንዳትታገስ ያደርጉህ የነበሩ ትሰራቸው የነበሩ ነገሮችን ምክንያታቸውን ነግረሃለሁ። أما السفينة መጀመሪያ ጊዜ ጣውላዋን ስገነጥል ያየኸኝ መርከብማ فكانت لمساكين يعملون في البحر ባህር ላይ እየሰሩ የሚተዳደሩ የአቅመ ደካሞች መርከብ ነበረች። فأردت أن أعيبها እንከን ልፈጥርባት ፈለግኩኝ። ምክንያቱም وكان وراءهم ملك يأخذ كل سفينة غصبا ከበስተፊታቸው እነሆ አካባቢው ላይ ግፈኛ የሆነ ባለስልጣን ነበረ፣ ንጹህ የሆኑ መርከቦችን እየዘረፈ የሚወስድ ላክን እንከን ያላቸው መርከቦችን ግን ሲያይ ዝም ይል ነበርና እነሱ ንጹህ መርከባቸውን በዳዩ ባለስልጣን ወስዶባቸው ከሚቸገሩ እንከን ፈጥሬባት እነሱ ጋር ብትቀርና የሰሩ ቢተዳደሩባት ይሻላል ብዬ ነው። ለዚህም ያየኸውን አደረኩኝ አሉት። ወአመ አልጉላም ሕፃኑ የገደልኩት ሕፃን ልጅማ ፈካነ አበዋሁ ሙእሚነይን የእሱ ወላጆች የአላህ ትክክለኛ ባሪያ ሙእሚኖች ነበሩ። ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ ይህ ሕፃን ደግሞ የገደልኩት ሕፃን ደግሞ ቢያድግና ለአካለ መጠን ቢደርስ እነሱን ወደ ኩፍር ወደ አመፅ የሚገፋፋ ነበረ፣ መጥፎ ልጅ ነበረ። ስለዚህ አድጎ እነሱን ወደ ኩፍር ወደ ወንጀል ከሚገፋፋቸው እሱ ቢሞትና የነሱ እምነታቸው ዲናቸው ቢጠበቅ ይሻላል። ይሄንም ያደረኩት አላህ ስብሓነሁ ወተዓላ አሳውቆኝ ነው። በግልጽ አንተ ስታየው ሕፃን ልጅ መግደል ቢሆንም ላክን አድጎ ከሚያመጣው መዘዝ አንጻር ተገድሎ አላህ ስብሓነሁ ወተዓላ ደግሞ ለነሱ ሌላ ቢተካላቸው ይሻላል። ፈአረድና ፈለግኩኝ አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ ይህ ጠፍቶ ሌላ ለነሱ በጎ የሚሆን የሚንከባከባቸው ንጹህ የሆነና መልካም ኸይረኛ የሆነን ልጅ አላህ እንዲሰጣቸው ፈልጌ ይሄን አደረግኩኝ በማለት መልስ ነገሩት። ወአመል ጂዳር ሊፈርስ የደረሰው ያደስኩትን ቤት በተመለከተ ፈካነ ሊጉላመይኒ የቲመይኒ ፊል መዲና ከተማው ውስጥ አካባቢው ላይ የቲም ልጆች ነበሩ። እዛ ቤት ውስጥ ደግሞ ካዝና ነበራቸው። አባታቸው ደግሞ ሳሌሕ ነበረ። እነሆ የእነሱ ሁኔታ አሳዝኖኝ ይሄን ለማድረግ ተነሳስቻለሁኝ። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ እዛ ቤት የነበሩ የቲሞቹ ለአካለ መጠን እንዲደርሱና ውስጡ ላይ ያለውንም ካዝና እንዲያወጡ አላህ ሽቶ ነበርና ቤቱን አፍርሼ ውስጡ ላይ የነበረውን ሀብት ካዝናውን አውጥቼላቸው ቤቱን ገነባሁት፣ አስተካከልኩት በማለት መልስ ሰጡት። ረሕመተን ሚን ረብክ ይሄን ያደረግኩት አላህ ስብሓነሁ ወተዓላ አዝኖ ነው ለባሮቹ አባታቸው ሳሌሕ ለነበሩ ህፃናት አላህ ስብሓነሁ ወተዓላ አዝኖላቸው ይሄን እንዳደርግ አላህ ወፍቆኝ ነው አመላክቶኝ ነው። ወማ ፈዐልቱሁ ዐን አምሪ እንደው እኔ በራሴ ጊዜ አይደለም ያየኸውን ነገር ሁሉ ያደረግኩት፣ በፍላጎቴ አይደለም ይሄን ያደረግኩት፣ የአላህ ረሕመትና የአላህ ትእዛዝ ሆኖ ነዋል። እነሆ በዚህ መልኩ በሁለቱ መሃል የነበረው ትምህርት እጅግ በጣም የሚገርሙ ነገሮች አበቁ። ነቢያችን ሰለላሁ ዐለይሂ ወሰለም ሙሳ አላህ ይዘንለት ታግሶ ብዙ ነገር በዚህ መልኩ በተማረን አሉ ዐለይሂ ሰላቱ ወሰላም። እነሆ በዚህ ታሪክ እጅግ በጣም ብዙ ጠቃሚ የሚባሉ ቁም ነገሮች አሉ። ባጭሩ ኢማም አሳዕዲ ረሒመሁላህ ተዓላ ባስቀመጡት መልኩ ዋና ዋናዎችን እንጠቅሳለን። በአንደኛ ደረጃ የዕልምን ማዕረግ ከዚህ ትምህርት ከዚህ ቅሳ ልንወስድ ይገባናል። ዕልምን ለመማር መጓዝ በጣም አስፈላጊ እንደሆነም ከዚህ ቅሳ እንማራለን። እነሆ ሙሳ ዕልምን ለመማር ከሀገራቸው ወጥተዋል፣ ተንከራተዋል። የነቢይነታቸውን ማዕረግ ሁሉ ሰበብ አላደረጉም። ዝቅ ብለው ተናንሰው ሊማሩ ሄደዋል። እንደዚሁ ከዚህ ከምንወስዳቸው ጠቃሚ ነጥቦች አንገብጋቢ የሆኑ ነገሮችን ቅድሚያ ልንሰጥ ይገባናል። ቁጭ ብሎ ከማስተማር ለራስ እውቀት መጨመርና ራስን መገንባት ቅድሚያ ሊሰጠው ይገባል። እነሆ ሙሳም ነቢይ ነኝ ብለው የአካባቢውን ሰዎችን ማስተማር ትተው ለትምህርት ሄደዋል። እንደዚሁ የገጠሙን መጥፎ ነገሮችን ወደ ሸይጣን ማስጠጋት፣ ጥሩ ነገሮችን ወደ አላህ ማስጠጋት ተገቢ ነው፣ አደብ ነው ይላሉ። እነሆ ከሙሳ ጋር አብሮ የነበረው ዩሻዕ ምን አለ? ወማ አንሳኒሁ ኢላ ሸይጣን። እዛ ቦታ ላይ ስንደርስ ኸድርን የምናገኝበት ቦታ ምልክቱ የደነገረን ቦታ ላይ ስንደርስ የአሳውን መጥፋት እንዳልነግርህ እኮ ያስረሳኝ ሸይጣን ነው በማለት ተናግረዋል። ጥሩ ነገር ከሰራን ጥሩ ነገር ከገጠመን አላህ ሽቶ ነው አላህ አድርጎት ነው እንላለን። መጥፎ ነገር ከገጠመን በመሰረቱ የቀደረው አላህ ቢሆንም ከአደብ አንፃር ይሄን ያደረገው ሸይጣን ነው፣ እኔ ሰንፌ ነው መሰል የሆኑ ነገሮች መባል አለበት። እንደዚሁ የሰው ልጅ ተፈጥሯዊ የሆኑ ነገሮችን ቢነገር ችግር የለውም፣ ከቀደር ጋር አይጋጭም፣ አደብ ማነስ አይባልም። ለምሳሌ ሙሳ በዚህ ጉዟችን ደከመን፣ ራበን፣ ጠማን ብለዋልና አንድ ሰው ራበኝ ቢል ደከመኝ ቢል ምንም ችግር የለውም። እንዲሁ በመንገር መልኩ ከሆነ ማለት ነው። የአላህን ቀደር ጠልቶ የተበሳጩ የተወራጩ ስሞታ በማቅረብ መልኩ ከሆነ አይቻልም። እንደዚሁ ሰዎች አገልጋዮች ካሏቸው ሰራተኞች ካሏቸው እነሱን ሊንከባከቧቸው ወደ ራሳቸው ሊያስጠጓቸው ይገባል። እነሆ ሙሳ ዓለይሂ ሰላም አቲና ገዳአና ቁርሳችን አምጣ ነው ያሉት፣ ምግባችን አምጣ ነው ያሉት፣ አብረው እንደበሉ ማለት ነው። በመሆኑም በሰዎች ስር የሚኖሩ አገልጋዮችን አብረው የሚኖሩ ሰዎችን ልንንከባከባቸው ይገባል። እነሆ አላህ ሱብሓነሁ ወተዓላ ባሪያውን ኸይርን ነገር ካሰበ ኸይርን ነገር ከተመኘ አላህን ይዞ ቆርጦ ከተነሳ አላህ እንደሚረዳው ከዚህ ቅሷ እንማራለን። ሙሳ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ይዘው ረዥም ጉዞ ተነስተዋል። አላህ ሱብሓነሁ ወተዓላ ረድቷቸዋል፣ ያሰቡትን አሳክቶላቸዋል። እንደዚሁ ከዚህ ቅሷ የምንማረው ተማሪና አስተማሪ የእርስ በርሳቸውን ሐቅ ሊጠብቁ ይገባል። ተማሪ አስተማሪውን ሊያከብር እሱን በአደብ ሊያናግረው ዝቅ ሊለት ይገባል። እነሆ ሀል አተቢዑከ ዐላ አን ቱዐሊመኒ ሚማ ዑሊምተ ሩሽዳ፣ እንደው ከንተ ጋር እንድቆይ እንድማር አላህ ከሰጠህ እውቀት ልትሰጠኝ ልታካፍለኝ ትችላለህን? ፈቃደኛ ነህን ነው ያሉት። ይሄ አደብል ሙኻጠባ ይሉታል። አስተማሪውን በሚያናግሩበት ጊዜ በአደብ ማናገር ተገቢ ነው። ከሩቅ ነው የመጣሁት አንተን ብዬ በደንብ አስተምረኝ አላሉም። በሹራ መልኩ በፈቃድ መልኩ ጠይቀዋል። እንደዚሁ የመጣው ለትምህርት እንደሆነም ነግረዋል። አንዳንድ አደብ ያሌላቸው ስርዓት ያሌላቸው ሰዎች ለአስተማሪዎቻቸው ዝቅ አይሉም። እንደው ከኔ የበለጠም እኮ እውቀት የለውም እንዲሁ ዝም ብዬ ላደምጥ ነው የምሄደው። አንዳንዶቹ ሙጣላዓ እናደርጋለን ሁሉ ይላሉ። በል አንዳንዶቹ አስተምሯለሁ ይላሉ፣ ይቀልቡታል፣ ነገሩን አክስ ያደርጉታል። ይሄ ጀፋ ይባላል፣ ክብር ይባላል፣ ኩራት ይባላል፣ አደበ ብስነት ይባላል። እነሆ ሙሳ ዓለይሂ ሰላም አን ቱዐሊመኒ ልታስተምረኝ ትችላለህ፣ የመጣሁት ልማር ነው ብሏል። እነሆ ለዕልም ራስን ዝቅ ማድረግ፣ ለሚያስተምር ሰው ራስን ዝቅ ማድረግ እሱን እንደሚፈልጉትና ከሱ ፈላጊ እንደሆኑ በገለጹ ቁጥር የተማሩት ዕልምም ጠቃሚ ይሆናል። አስተማሪውም ደግሞ ደስተኛ ሆኖ ለሱ የሚጠቅምን ትምህርት ይለግሳል ማለት ነው። እንደዚሁ አስተማሪውም ተማሪዎችን ሐቃቸውን ሊጠብቅ እንደ አባት ሊንከባከባቸው፣ ሊያዝንላቸው ከነሱ ውስጥ በጣም ጥሩ ግንዛቤ ያላቸውን ደግሞ ለየት ያለ ትኩረት ሊሰጥ ይገባዋል። አስተማሪው አንዳንዴ ጥያቄዎች በሚቀርቡበት ጊዜ ማለፍ፣ አንዳንዴ ዝም ማለት፣ ሌላ ጊዜ አትጠይቁ ብሎ መከልከል ተገቢ ነው፣ እንደ ሁኔታው ማለት ነው። ከቦታው የማይሄድን ጥያቄ፣ በጊዜው ተገቢ ያልሆነን ጥያቄ፣ አካባቢው ላይ ያሉ ሰዎች አይረዱት ቀርቶ ፊትና ላይ የሚጥልን ጥያቄ እንዳያነሱ ማድረግ አስፈላጊ ነው። ወከዛሊክ ከዚህ ቅሳ እንደምንረዳው አንድ በሸሪዓችን የተከለከለን ነገር ሲሰራ ያየነውን ሰው ወንጀለኛ እንደሆነ እናምናለን። ይህ ተግባር ወንጀል ነው፣ ይህ ሰው ወንጀለኛ ነው እንላለን። ወንጀል በመሆኑ ላኪን ምክንያት ሊኖረው ይችላል። በኋላ የሚታይ ጉዳይ ነው። ሙሳ ሰውን ሲገድል አይተው ተችተዋል። ንብረትን ሲያወድም አይተው ተችተዋል። ሙሳ ዓለይሂ ሰላም ሰፊናዋን መርከቧን ለምን አበላሸህ፣ ሕፃን ልጅ ለምን ገደልክ ብለውታል። ምክንያቱም ከጀርባ ያለው ነገር ስለማያውቁ በግልጽ በሸሪዓ የሚከለከልን ነገር በግልጽ ሲሰራ ካየን አንድን ሰው ይህ ተግባር ወንጀል ነው፣ ይህ ሰው ወንጀለኛ ነው እንላለን። ዑድር አለው፣ ምክንያት አለው፣ በኋላ የሚታይ ነገር ነው የሚሆን። እንዲሁ ከዚህ ቅሳ ከምንማራቸው ትልልቅ ነገሮች አንዱ ሁለት መጥፎ ነገሮች ከገጠሙን፣ ሁለት መጥፎ ነገሮች ከተፈጠሩ ከሁለት አንዱን ማድረግ ከተገደደን መጥፎነቱ ዝቅ ያለውን መርጠን ፈልገን እናደርጋለን። እነሆ ሕፃኑ ልጅ ቢያድግ ወላጆቹን ሁለት ወላጆቹን ኩፍር ውስጥ ያስገባ ነበረ፣ ይበድላቸው ነበረ፣ ዝምድናን ይቆርጥ ነበር። ወላጆች ላይ አደጋ መድረሱ፣ ዝምድና መቆረጡ፣ ሕፃኑ ልጅ ከመገደሉ ከሁለቱ ጉዳቶች አንፃር የቱ ነው ጉዳቱ የከፋው? ኸድር ሁለቱን አነጻጽረው ጉዳቱ ዝቅተኛ የሆነውን አድርገዋል። እንደዚሁ ከዚህ ቅሳ ከምንማራቸው ነገሮች ሌላኛው ደግሞ የሰው ንብረት ሲወድም ካየን ያህን ለማዳን ንብረቱን ለማዳን ተብሎ አንዳንድ ነገሮች ቢደረጉ ምንም ችግር የለውም። ቤት እየተቃጠለ ቢደርሱ፣ የሰው ቤት እየተቃጠለ ብንደርስ የቤቱ ቁልፍ ካሌለ ቤቱ ቢሰበር ችግር የለውም። የሰውን ንብረት የሆነ ሰው ሲሰርቅ አይተን ሁሉን ከሚወስደው የተወሰነውን ውሰድና ሌላውን መልስ ብለን ብናስታርቅ ችግር የለውም። የግለሰብን ሀብት እሱን ከፈቃደኛ ባይሆን ሙሉ በሙሉ ከሚያጣው ለማስተካከል ብሎ ገብቶ አንዳንድ ነገሮችን ተሰሩፍ ማድረግ እንደሚቻል ከዚህ ቅሳ እንረዳለን ይላሉ። ኸድር መርከቧን የገነጠሉበት ምክንያት ግፈኛው ባለስልጣን እንዳይወስደው መሆኑን ገልጸዋልን። እንደዚሁ ምስኪን ብሎ ማለት ምንም ያሌለው ደሃ ማለት ሳይሆን የተወሰነ ገቢ ያለው ላኪን በቂን ነገር የማያገኝ ሰው ምስኪን እንደሚባል እንረዳለን። እንደዚሁ ግድያ በሁሉም ሃይማኖቶች በሁሉም ሸሪዓዎች የተወገዘ ተግባር መሆኑን እንረዳለን። ሙሳ ለቀድ ጂእተ ሸይአን ኑክራ እጅግ በጣም ከባድ የሆነ የሚወገዝን ስራ ሰራህ ብለውታል። ቂሳስ በቀል በነቢዩ ሙሳ ህግም እንዳለ እንረዳለን። ቢገይሪ ነፍስን አሉት። ቢገይሪ ነፍስን ሌላ ነፍስ አጥፍታ ሳይሆን ነፍስን ያጠፋ ይገደላል ማለት ነው። እንደዚሁ አንድ ሰው ደግ መሆኑ፣ ሷሊሕ መሆኑ፣ አላህን የሚፈራ መሆኑ የዚህ ሷሊሕነቱ የዚህ ደግነቱ ጥቅምና መስለሐው በሱ ብቻ አያበቃም፣ ለልጅ ልጆቹም ይተርፋል። ወካነ አቡሁማ ሷሊሓ ሊወድቅ የደረሰውን ቤት ያደስኩት ያሳመርኩት የገነባሁት እኮ የቲሞች እዛ ውስጥ ነበሩ፣ የእነሱ አባታቸው ሷሊሕ ሰው ነበረ። ወላጆች ጥሩ መሆን ልጆችን ይጠቅማል። ወላጆች መጥፎ መሆን ልጆችም ላይ ተጽዕኖ ሊያሳድር ይችላል። በአንዳንድ ሙፈሲሮች እንደሚሉት ሰባተኛው አያታቸው ነው ይላሉ። ቀጥታ የወለዳቸው አባታቸው ሳይሆን የአባት አባት አባት ኢላ አኺሪሂ ያኒ ሰባተኛው አያታቸው ነው ይላል። ስለዚህ ሷሊሕ መሆን የአላህን ሱብሓነሁ ወተዓላ ሕግ ማክበር በሁለቱም ዓለም ጠቃሚ ነው ማለት ነው። እንደዚሁ ከዚህ ቅሷ እንደምንረዳው ሷሊሖችን፣ ዑለሞችን፣ አላህን ሱብሓነሁ ወተዓላ የሚፈሩ የሚወዱ ሰዎችን መካደምና እነሱን መርዳት ሌሎችን ከዚህ ውጭ የሆኑ ባለስልጣን ሊሆኑ ይችላሉ፣ ባለሀብት ሊሆኑ ይችላሉ። እነሱን ከማገልገልና ከነሱ ከመጠጋት ከነሱ ጎን ከመቆም እጅግ በጣም ብዙ ጊዜ ይሻላል አሉ። ምክንያቱም ኸድር ዓለይሂ ሰላም ካዝናውን እንዲጠበቅ ያደረጉት ቤቱ እንዲታደስ ያደረጋቸው ምክንያት ምንድን ነው አሉ? አና አባሁማ ሷሊሕ፣ የእነሱ አባታቸው ሷሊሕ ሰው ነበረ። ሷሊሕን ሰው፣ ጥሩን ሰው፣ የአላህን ወዳጅ መንከባከብና መካደም ልዩ አጅር አለው፣ ማዕረግ ያሰጣል አላህ ዘንድ ሱብሓነሁ ወተዓላ። እንደዚሁ ሌላውና ትልቁ የመጨረሻው እያንዳንዱ ምድር ላይ አላህ ሱብሓነሁ ወተዓላ እንዲከሰቱ የሚያደርጋቸው ነገሮች ሁሉ በሕክማው በጥበቡ ያደረጋቸው ናቸው። እኛ ባናቃቸውም ጥቅም ይኖራቸዋል። ኸድር መርከቡን ሲገነጥሉ፣ ልጁን ሲገድሉ፣ መሰል የሆኑ ነገሮችን ሲያደርጉ እንደኛ ስናየው ወንጀል ሊመስለን ይችላል። ላኪን ሐቂቃው ኸድር በገለጹት መሰረት ሒክማ አለው፣ ምክንያት አለው። ሌሎችም ብዙ ነገሮች አሉ የሰው ልጆች ማይወዷቸው፣ ይሄ ለምን ሆነ እንዲህ ቢሆን ይሻል ነበር የሚያስብሉ ማለት ነው። በሐቂቃው ግን ለአላህ ስብሓነሁ ወተዓላ ባሮች የሚሻል ሆኖ ነው አላህ ስብሓነሁ ወተዓላ እንዲከሰት ያደረገው። መሆኑም በበሽታ የሚሰቃዩ፣ በድህነት የሚሰቃዩ፣ መሰል የሆኑ የተለያዩ የማይወዷቸው ነገሮች የሚፈራረቁባቸው ሰዎች ሰብር ሊያደርጉ አላህ የቀደረውን ነገር ወደው ሊቀበሉ ይገባል እንላለን። እነሆ የዛሬ ትምህርታችን በዚህ ያበቃል። በቀጣይ ሳምንት ደርሳችን የዙልቀርነይንን ታሪክ እንመለከታለን። ሀዛ ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።